ገኘ በዚህ በሌሊት?
እንዴ? እና አንቺ እሱን እዚህ እየጠበቅሽ ነበር እንዴ በዚህ ሰዓት?
ማንን?
ጂኒውን ነዋ።
ምን ትሰራለህ በዚህ ሰዓት?
እኔማ እንቅልፍ እምቢ ብሎኝ እኮ ነው።
ለምን?
ብዙም የእንቅልፍ ሰው አይደለሁም። ይልቅ አንቺ እስካሁን ሳለምን አልተኛሽም?
እኔም እንቅልፍ እምቢ ብሎኝ ውሃ ልጠጣ ብዬ መጥቼ ነው።
ለምን?
እኔ እንጃ።
ነው ወይስ አንቺም እንደኔ እንቅልፍ ሰው አይደለሽም?
አረ ነበረኝ፣ ግን ምን ያደርጋል በሚያስፈልገኝ ሰዓት እሱም ጥሎኝ ጠፋ።
ጽናትን በባለፈው ክፍል ቤቲ ልጇን እንዳሳጣቻት አይተናል። ድፍረቷ በጣም የሚገርም እየሆነ እየሄደ ነው። አሁንም የምታቆም ልጅ አይደለችም እና አሁንም ኪራ ጋር ትደውልለታለች። ኪራም ገርሞታል። እንዴ አንቺ ደፋር እንዴት ብትደፍሪ ነው ከዛ ሁሉ ነገር በኋላ የምትደውይልኝ ይላታል። በጣም ተናዶባታል። አስጠንቅቆም ይነግራታል። እኔ በህይወት እንዲህ በአካል እንዳያገናኘኝ አንቺን ሲጣርጌ ነው የምገልሽ፣ ማኗሪ ማንገዳይ እንደሆነ ያኔ ታያለሽ፣ ፈጣሪ እኔን ብቻ በአካል እንዳያገናኝሽ ይላታል። ከዛ ትዘጋበታለች ስልኩን። ጭራሽ ከሷም ብሶ ጆሮ ላይ ትዘጋለች ብሎ በመደወሏን በጣም ተናዶባታል ኪራ። ስልኩን ከዘጋ በኋላ ኪራ ወደ ጽናት ጋር ክፍሏ ይሄዳል። ያው ትክስ ብላ ቁጭ ብላለች፣ ስብርብር ብላለች። ከዛ ጽናትና የተነሽ ምግብ ብይ ሲላት እኔ አልበላም ኪራ ትለዋለች። ይለመናታል። እሷም ለመኖር እኮ ነው ሰው የሚበላው ስትለው የዚህን ያህል ተስፋ ቆርጠሻል ሲላት ለዚህ ተስፋ ቆርጠሻል ትለኛለህ? ምንም ቢሆን ሳልፈልግ ያመጣሁት ልጅ ባይሆንም የሞተብኝ ግን ልጄ እኮ ነው፣ ያጣሁት ልጄን ነው፣ እንዴት አላዝንም ትለዋለች። ከዛ ባክሽ ጽናት ከዚህ በላይ አትሰባብሪኝ፣ የጥፋተኝነት ስሜት በጣም እየተሰማው ነው። በቤቲም አይደለም እየፈረደ ያለው ራሱ በቃ በራሱ ጥፋት ነው። ያኔ ፍቅራችን እንዳበቃ በቃ ባሰናበታት ኖሮ እዚህ ባትመጣ ኖሮ አንቺ በቃ እንደዚህ ባልሆንሽ ነበር እና ተጠያቂው እኔ ነኝ ይላታል። ጽናትን በቃ ራስክን እንደዚህ አታድርግ ማለት ተወቃሽ አታድርግ ራስክን በቃ ምናምን ትሏለች። ግን ተጸጽቷል። ያው ካለፈ በኋላ መሆኑ ያናድዳል እንጂ ባደረገው ነገር እንደዚህ መጸጸቱም ደስ ይላል። የጥፋተኝነት ስሜት ተሰምቶታል። ለሌላ ጊዜ ያው ስህተትን እንዳይፈጠር ይረዳዋል ብዬ ተስፋ አድርጋለሁ። ከዛ እንደምንም ለመኗት ይዟት ወደ ሳሎን ይሄዳል ምግብ ሊያበላት። ምግብ ሰርቶ ራሱ እያጎረሳት ነው። በደንብ እየተንከባከባት ነው ያለው። ከዛ ማን ሽሮን ማን ከተፈልሽ ሽንኩርቱን ስትለው ያው ችግር እኮ ያስለምዳል፣ ያንቺን የሚጣፍጥ ምግብ ለምጄ ከበደኝ ምናምን እያለ ሲያወራት አይዞክ ትለምደዋለክ ሌላ ሰራተኛ ሲመጣ ትለዋለች። ከዛ ምን ማለት ፈልገሽ ነው ጽናት ብሎ ይደነግጣል። ከዛ አይን በቃኝ ኪራ ስትለው እባክሽ እንደዛ አትበይ፣ አንቺም እንደዚህ አታድርጊኝ፣ የልጅነት ጓደኛዬ ናሆም ሸሸው ባጠፋው ጥፋት ምሩም ተናዳበታለች፣ ርቀዋለች እና በጣም በቃ እንደከፋው እኔ ብቸኝነትን አልለመድኩም እባክሽ ምናምን ብሎ እየለመናት ነው ያለው እንዳትሄድበት። ጽናት ባልጠነከረ ወገቧን አስራ አልጋ እያነጠፈች እያለ ኪራ ይደርሳል። ከዛ ምን ሆነሽ ነው ባልጠነከረ ወገብሽ እንደዚህ የምትሰሪው? ወተት ልገዛ እኮ ነው የወጣሁት ይላታል። አይ ራሴን ጠንከርከር አርጌ ቶሎ ከዚህ ሀገር በወጣ ይሻለኛል ትለዋለች። ከዛ አሁንም ይሄንን ሀሳብሽን አልተውሽውም ሲላት እስቲ አንድ ምክንያት ንገረኝ ለምተውበት ይሄንን ስትለው ከዛ አንቺ እኮ ጠንካራ ነሽ እዚህ ተሰርተሽ መለወጥ ትችያለሽ ሲላት አይ እዚህ ሰርቼ መለወጥ አልችልም ኪራ፣ በዛ ላይ እኔ በቃ አባቴ በጣም መልካምና የዋህ ቀን አድርጎ ስላሳደጋት እንደዚህ ሀቀኛ ሆነክ ደግሞ የምትኖርበት ሀገር አይደለም፣ ስለዚህ ወጥቼ መስራት አለብኝ ብላ ትለዋለች። ከዛ እነማሚ እየመጡ ነው ሲላት አዎ አውቃለሁ፣ ለዛ አይደለ የተነሳሁት ራሴን ጠንከርከር ላድርግ ስትለው ከዛ በቃ እኔ አሟታል እላለሁ ሲላት አዎ እንደዛ ብትል ይሻላል እንጂ ሌላማ ለሰሚውም ግራ ነው ብላው ጥላው ትወጣለች። ከዚህ በፊት ያየነው የኪራን እናት ብቻ ነበር። ዛሬ አባቱን መጥተዋል። ጆሮን እየተቆነጠጠ ነው። አንተ ለምንድን ነው ለእናትህ ብቻ የምትደውለው ለእኔ የማትደውለው እየተባለ እየተቆነጠጠ ነው ያለው። ደስ ይላል ቅርበታቸው። ከዛም በዚህ መሀል እናትየውም ትመጣለች። ያው እናትየውም ኪራዬ እንዲያገባላት ትፈልጋለች እና በቃ በጨዋታ መሀል አንድ ሁለት እየተባባሉ ቆመክ እንዳቀረ እያሉ እየቀለዱበት ነው ያሉት። ከዛ በዚህ መሀል ስለ ጽናት ያወራሉ። አባትየው ይቺ ናት ልጅቷ ያን የገባችው ሲሉት አዎ እሷ ናት፣ በጣም እንዴት ያለች መልካም ልጅ መሰለች ምናምን እያሉ ለአባትየው ይነግሩታል። ከዛ እንዳመም ግን ምን ሆና ነው ደህና አትመስልም ሲሉት አይ አሟታል ታይፈስ ነው መሰለኝ ሲል እናትየው ወይኔ እኮ አይኗ ሲንከራተት አይቻታለሁ ወደ ታች ይላታል እንዴ ሲሉት አዎ አለ። ከዛ በቃ ማር በቡና ልስጣት ብለው ሲነሱ እየተሳሳቁ እንግዲህ ጉዷ ፈላ፣ የማይሰጣት መድኃኒት የለም ምናምን እያሉ እየቀለዱባት ነው ያሉት። ጽናት የውሃ ጀሪካን ልታነሳ ስትል አልቻለችም። በዛ ሰዓት ኪራ ይመጣና ያነሳላታል። ለምን እንደዚህ አይነት ከባድ ነገር ታነሻለሽ ባልጠነከረ ወገብሽ ሲላት አራስ አደረከኝ እኮ ስትለው ያው በዩ ሲላት አይ እንደዛ ሳይሆን አስወረድሽ በሚለው ያዘለች ስል ተይ ጽናት እንደዚህ አትበይ ምናምን እየተዋዋሉ እያወሩ እያለ እናትየው ይመጣሉ። ከዛ እስቲ እንደው ለዚህ ልጅ ከአንቺ ትንሽ እንኳን ስርዓት አስተምሪው ምናምን እያሉ ያወሯታል። ናሆም ሴት ሄደ ሲሉት መናገር አቃተው። ከዛ ጽናትዬ መልስ ትሰጥለታለች ማለት ነው። አይ ስራ ስለጀመረ ነው ይመጣል ናሆም ትላቸዋለች። ከዛም በኋላም በቃ እንግዳ ይመጣል ምግብ ስር ይሏታል። ማን ነው የሚመጣው ሲል ኪራ የአባትህ አብሮት የሚሰራ ሰው ነበረ፣ አሁን ወደ ውጭ እስኪሄድ ድረስ እዚህ ነው የሚያርፈው እና ይመጣል ሲባል ወንድ ነው አለና ጽናትን አያት ማለት ነው። ቀና መሰለኝ። ከዛ ወንድ ነው ችግር አለ ሲሉት አይ ችግር የለውም ምናምን አላቸው። ከዛ በኋላም ጽናት በቃ ውጣልኝ ስራ ልስራበት ብላ ኪራንም አስወጣቸው። መልከ መልካሙ ጎረምሳ ከች ብሏል። ከአባትየው ጋር እየተጫወተ ነው። አይ ኪራዬ ጉድክ ፈላ፣ አሁን ሊፈተን ነው ሊፈተን ነው። አሁን በዚህ ሰዓት እነ ቤቲም ቢኖሩ ጥሩ ነበር፣ እነ ሶሲ ምናምን ጥሩ ድራማ እናይ ነበረ። ለማንኛውም መጥቷል እንግዳው ሰው። አባትየውም የኪራ አባት እኔ እያለሁ እንዴት room ትይዛለህ ብለውታል። ስለዚህ እዚሁ ከኪራ ጋር እንደሚያርፍና በዛውም አንዳንድ ነገር ስለ ትምህርቱም እንዲነግረው ማስተርሱንም እንዲሰራ እንዲመክረው እየነገሩት ነው ያሉት። ከዛ ኪራ መጣ፣ ሰላም ተባባሉ። ከዛ በኋላ toilet ወዴት እንደሆነ ሲጠይቃቸው ኪራም ና ላሳይክ ሲል አይ እሄዳለሁ ራሴ ብሎ ተሳስቶ ይሄዳል ማለት ነው። በተሳሳተ መንገድ ሲሄድ toilet የደረሰ መስሎት የጽናትን ክፍል ክፍት አድርጎ ሲገባ ጽናትዬ ልብሷን ልታወልቅ ነበረ። ከዛ እሷም እሱም ደነገጡ። ይቅርታ የኔ እህት ብሎ ሽንት ቤት ሊሄድ ነበረ ጠፍቶብኝ ነው ሲላት ቀጥሎ ያለው ክፍል ነው ብላ ታስወጧለች። ከዛ ምንድን ነው የመጣብኝ በጠዋቱ ደግሞ ብላ ትደነግጣለች እሷም። ይሄ ጎረምሳ አሁንም kitchen ስትሰራ የኪራ መኝታ ክፍል ጠፍቶት ደግሞ ይመጣል። ከዛ ይቅርታ ሲላት ስለ ቅድሙ ይቅርታ ሲላት ችግር የለውም አለችው። ከዛ አሁንም ግን የመጣሁት የኪራ ክፍል ጠፍቶኝ ነው ስትለው እሷም ቀለደችበት። እንግዲህ መሀንዲሱን ፕላን እንዲሰራ ልክ እናደርግና የምትሄድበትን ቦታ ታውቃለህ እያለች ትቀልድበታለች። በዚሁም በቃ በጣም ይግባባሉ ማለት ነው። ጽናት ማለት አንቺ ነች ሲላት አዎ እኔ ነኝ፣ እንዴት አወከኝ ስትለው አይ እዛ mother ና father ስለ አንቺ ያወሩ ነበረ እና በቃ ስለ አንቺ መልካምነት ጥሩነት ያወሩ ነበረ ሰማ ነበረ ሲላት አይ ያንን ሁሉ እንኳን እነሱ እንዳሉ ካደለውም ስትለው አሁንም እኮ ጥሩነትሽን እያየው ነው ይላታል። እንዴት ስትለው ያው በቃ ሙገሳሽና ምናምን ነገር አልፈለግሽም እና በዚህ እንኳን ማወቅ ችያለሁ ይላታል። ከዛ ሰው እንደዚህ ከላይ ተካተመ ነው ብላ በብዙ ምሳሌ እያደረገች ታስረዳዋለች። ከዛም የኪራን ክፍል ጠቁመው ይሄዳል። ሁሉም ተሰብስበው ቡና እየጠጡ ነው ያሉት። ጨዋታቸው በጣም ደስ ይላል። በቃ ደስ የሚል በቃ የጨዋታ እናትና አባትየውም ጨዋታ ይችላሉ እና በፈገግታ የተሞሉ ናቸው። ስለተገናኙበት እንዴት እንደተገናኙ ምናምን እየነገሯቸው እያለ የሚያስረዱት ለእንግዳው ልጅ ነው እና ልጄ ልጄ እያሉ ነበር የሚያወሩት። ኪራ በጣም ቅናት ነገር ይዞታል ማለት ነው። ከዛ ምንድን ነው እኔ የማላውቀው ልጅ ያላቸው እንዲ ወንድም አለኝ እያለ ልጄ ልጄ ምንድን ነው የሚሉት እያለ በጣም ተናዷል ማለት ነው። ግን መናደዱን እንዳይታወቅበት እያለ ሲያወሩ ዝም ብሎ ፈገግ ይላል። ልጁም ደስ የሚል በቃ የሆነ family ነው የሚመስለው የራሳቸው ማለት ነው። እና ደስ ብሏቸው ቡናቸውን እየሳቁ እየተጫወቱ እየጠጡ በመጨረሻም እቃውን ጽናት ስታነሳሳ ተከትሏት እሱ ደግሞ ምድጃውን ይዞላት ይሄዳል። ከዛ በጣም ይናደዳል ኪራ ደግሞ ማለት ነው። ማለት አባትየውም አያችው እናቱ ስላሳደገችው ብዙ ሙያ ይችላል፣ በዛ ላይ ሴቶችን ማገዝ ይፈልጋል ሲሉ ኪራ በዚህ መሀል እና ታዲያ ጽናትን ነው እንደሚያግዛት ሲሉት ሲል ማለት ነው። የኪራ እናት ደግሞ እና ጽናት ወንድ ናት እንዴ ሴት እኮ ናት፣ እሷንስ ቢያግዛት ምን ችግር አለው እያሉ ሌላ ሰው ከፈለገ ያግዛ ብሎ ተናዶ ጥሏቸው ይሄዳል ማለት ነው። ከዛ እሱም ጽናትን ተከትሎ እቃውን ይዞት ወደ kitchen ይገባሉ።
ከዛም በቃ በጣም የሚግባባ ልጅ ነው። ብዙ ያወራታል ስለ ራሱም life፣ እሷም ስለ ራሷ ስላለፈችበት ግልጽ አድርጋ ባትነግረውም ብቻ እናቷን እንዴት እንዳጣች እሱም አባቱን እንዴት እንዳጣ ይግባባሉ፣ ይነጋገራሉ ማለት ነው። ከዛ በቃ አሳመኗት። ያው በፍቅርም አለ መተቃቀፍ፣ ግን እንደ ወዳጅነት ላይ ጓደኛ አድርጊኝ ብሎ እቅፍ ያደርጋታል ማለት ነው። በመጨረሻ ላይ ከና አህያው ሞተልሽ አለች ቤቲ። ይሄኔ ነው ያንን ተረት መተረት ልክ እቅፍ ሲያረጋት ኪራዬ እግር ጥሎት ቢመጣስ ማለት ነው።
ኪራና እንግዳው ላይ ሊተኙ ነበረ። ከዛ ኪራ ለመተኛት ፈልጓል። ልጁ ግን የእንቅልፍ ሰው አይደለም፣ እንቅልፉ አልመጣም እና ከኪራ ጋር መጫወት ፈልጓል። ከዛ ስለ ጽናት መጠየቅ ፈለገና ይጠይቋል። ጽናት ግን ደህና አትመስለኝም፣ የሆነ የተጎዳች ነገር ያለ ነው ሲለው ከዛ ኪራም ብድግ ይላል ከተኛበትና ሳይኮሎጂ ላይ ስላደረገ መርምረ ድረስበታል ሲለው ለዛ እኮ ነው እንደዛ የሆነው፣ የሆነ ብቻ ያጋጠማት ነገር ያለ የተጎዳች ትመስላለች
እያለ ያወሯል። ከዛ ሆ ምናምን ብሎ እንትን ሲለው አልተኛም ግን አንተ እንቅልፍ የለክም ሲለው አይ እኔ ብዙ እንቅልፍ ሰው አይደለሁም ገና ነው ሰዓቱ ሲል እንዴ 5 ሰዓት እኮ ሆኗል፣ ምንድን ነው ከዱር አውሬ ጋር ነው እንዴ ኖርከው ምናምን ነገር እያለ ልጁም ይስቅበታል። ከዛ ኪራ ግን ተናዳጅ ነክ ልበል ሲለው አአ የኔንም በሳይኮሎጂ ነው ያወቅከው ይለዋል። ከዛ ልጁም አይ አንተ እንኳን ቀላል ነው ሲለው እንዴት ቀላል ነክ ማለት እያልከኝ ነው ምናምን ብሎ ወደ ነገርም ወሰደበት ማለት ነው። ከዛ ልጁ አይ እንዲሁ ከአይነት ላይ እንኳን መረዳት ይቻላል ብዬ ነው ምናምን ይለዋል። ከዛ በልተኛበት እኔ ብሎ ተሸፋፈነ ኪራ። ከዛ ልጁም ጃኬቱን ለብሶ ወጣ ማለት ነው። እንቅልፍ እምቢ ስላለው ወደ ጽናት ጋር kitchen ይሄዳል ማለት ነው። ጽናትዬ አገር ሰላም ብላ ውሃ እየጠጣች ነበረ። ከዛ ያስደነግጣታል። ትን ሊላት ሲል በቃ እንዳትጮህ ስለደነገጠች አፏን ይዛትና ይቅርታ እንደምን ነገር ይላታል። እንዴ አንተ ምንድን ነው እንደ ጂኒ በዚህ በሌሊት የምታስደነግጠኝ? እንቅልፍ የለህም አተኛም እንዴ ምናምን ስትለው እንዴ አንቺስ ጂኒውን እየጠበቅሽው ነበር ብሎ እሷንም ያስቃታል። ከዛ አተኛም እንዴ እንቅልፍ የለክም ስትለው እኔ ብዙም የእንቅልፍ ሰው አይደለሁም እንቅልፌ ቶሎ አይመጣም ምናምን ነገር ይላታል። አንቺ ሳተኝም እንዴ ሲላት አይ እኔማ እንቅልፍ ሰው ነበርኩኝ ግን እንቅልፌም አሁን ጥሎኝ ሄዷል በሚያስፈልገኝ ሰዓት ብላ ትለዋለች። ከዛ በቃ እንደ ተጎዳች ገብቶታል። እሱ ያው ሳይኮሎጂም ስለተማረ ገብቶታል፣ ተረድቷታል እንደተጎዳች ከራስሽ እየሸሸሽ እንደሆነ ይታወቀኛል ምናምን እያለም እየነገራት ነው ያለው። ከዛ በቃ የውሸት ታዛጋለች ማለት ነው። ከዛ ይሄማ የውሸት ነው ያዛጋሽ፣ እንቅልፍሽ መጥቶ አይደለም። ስለዚህ እንቅልፍሽ አልመጣም፣ እኔ surprise ላድርግሽ የሆነ ነገር እኔ ልጋብዝሽ ይላትና ከዛ አይኗን ሸፍኖ ይዟት ይወጣል። ወዴት ይዟት እንደሚሄድ ወደ ግራ ወደ ቀኝ እያለ እንዳትጋጭ አይኗን ሸፍኖ ይዟት እየሄደ ነው። በጣም ከሰው ጋር ተግባቢና ተጫዋች ልጅ ነው። ለዛም ጽናትን ቀሏታል መሰለኝና በጣም ተግባብተዋለች። ኪራዬ ተቃጥሎ የሚሞት ይመስለኛል። ጉዱ ፈላ። አሁን ገና አደገኛ ነገር የደረሰበት ይመስለኛል። ኪራዬ ይዟት እየሄደ ነው። የት ይዟት እንደሚሄድ ምን ሊያሳያት ምን ሊጋብዛት እንደሆነ አናውቅም። በዚህ በሌሊት እስቲ በሚቀጥለው ክፍል እናየዋለን። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔ እህታችሁን ሰላም ሁኑልኝ። Bye bye።